በባህር ዳር ሀገረ ስብከት ጥንታዊና ታሪካዊ ለሆነው ለደብረ ከዋክብት ዳጋ ቅዱስ እስጢፋኖስ ገዳም በአሰራሩ ልዩ የሆነ ዘመናዊ ጀልባ በአባሆይ ምስጋናው አየውና በእማሆይ ውዴ ገበያና ቤተሰቦቻቸው ስም በተቋቋመው የባህር ዳር የበጎ አድራጎት ማህበር ስም ለገዳሙ መንፈሳዊ አገልግሎት መፋጠን ይረዳ ዘንድ በስጦታ ተበረከተ። በስጦታ መርሃ ግብሩ ላይ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ መላከ ሰላም ቀሲስ ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ አባ ብርሃነ ትንሳኤ የደብረ ከዋክብት ዳጋ ቅዱስ እስጢፋኖስ ገዳም አበምኔት፣ አቶ አስሌ ብረሌ የባህር ዳር ከተማ ምክትል ከንቲባ፣ አቶ በላቸው ምስጋናው የባህር ዳር በጎ አድራጎት ማህበር ተወካይና ሌሎችም ጉዳዩ የሚመለከታቸው አካላት በተገኙበት የርክክብ መርሃ ግብሩ በታላቁ ባህር በጣና ሐይቅ ላይ በብፁዕ አቡነ አብርሃም የሀገረ ስብከቱ ሊቀ ጳጳስ ጸሎተ ቡራኬ የርክክብ ስነ ስርዓቱ ተከናውኗል። በርክክብ ስነ ስርዓቱ ላይ ብፁዕ አቡነ አብርሃም የደብረ ከዋክብት ዳጋ ቅዱስ እስጢፋኖስ ገዳም ጥንታዊ ከመሆኑም ባሻገር ለተልእኮ የሚፋጠኑ አባቶች ያሉበት ገዳም በመሆኑ ይህ ዘመናዊ ጀልባ ለገዳሙ በመሰጠቱ የተሰማቸውን ደስታ በመግለጽ ለበጎ አድራጊ ማህበራትና ግለሰቦችም ልባዊ ምስጋናቸውን አቅርበዋል።
ስለ ስጦታው ማለት ስለማይነገር ስጦታው እግዚአብሔር የተመሰገነ ይሁን። እግዚአብሔርን ከልብ እናመሰግነዋለን። ለሁሉም ጊዜ ስላለው በመጀመሪያ እንደ እግዚአብሔር ፈቃድ ቅድም አቶ በላቸው ወይም ኃይለ ማርያም እንደተናገሩት ለዚህ ታላቅ ገዳም ጀልባ ያስፈልገዋል። ለተልእኮ ተሎ መውጣት ቢያስፈልግ፣ ተሎ መግባት ቢያስፈልግ፣ በአንጻሩም ደግሞ የገቢ ምንጭም ሆኖ ሊያገለግል የሚችል አስፈላጊ ስለሆነ በተቻለ መጠን እንደው እግዚአብሔር ቢፈቅድ የዚህ ባለቤቶች ብትሆኑ የሚለው ጥያቄ ቀርቦ በበጎ ፈቃድ በብሩህ ገጽ ተቀብለው የእነሱንም ለማስመጣት እንደተዘጋጁ እዚህ ሌላ ቅጥቅጥ ከማስቀጥቀጥ አላስፈላጊ ነገር ከማድረግ ከውጭ ደረጃውን የጠበቀ ጀልባ ቢመጣ ነው የተሻለ ብለው እነሆ እንደ እግዚአብሔር ፈቃድ ቃላቸውን በተናገሩት መሰረት በገቡት ቃል መሰረት እግዚአብሔር ፈቅዶ ይኸው ጀልባው ተገዝቶ በዛሬው ዕለትም ተረክበናልና ገዳሙ በማህበረ መነኮሳቱ ስም እንኳን ደስ አላችሁ ብዬ በሀገረ ስብከቱ ስም ማለቴ ነው ለገዳሙ ደስታዬን እገልጻለሁ። ይህንን ጀልባ ገዝተው ላስረከቡን ለቤተሰቡ በአጠቃላይ በእግዚአብሔር ስም ምስጋና አቀርባለሁ።
የባህር ዳር የበጎ አድራጎት ማህበር በፈቃድ እግዚአብሔር በቤተሰቦቹ መሪዎች ሀሳብ የተቋቋመ መሆኑን በመግለጽ ማህበሩ በሰፊው በጤና፣ በትምህርት፣ ማዕድን በማጋራትና መጠለያዎችን በማደስ ላይ የሚሰራ ማህበር መሆኑን የባህር ዳር የበጎ አድራጎት ማህበር አስተባባሪ የሆኑት አቶ አለም ታደሰ ገልጸዋል።
የባህር ዳር በጎ አድራጎት ማህበር በ2014 ዓ.ም. መገባደጃ ላይ የተመሰረተ ማህበር ነው። ማህበሩን የመሰረቱት አባሆይ ምስጋናው አየውና እማሆይ ውዴ ገበይ እና ቤተሰቦቻቸው የመሰረቱት ማህበር ነው። ይህ ማህበር ከተመሰረተበት ጊዜ ጀምሮ በብዙ ዘርፎች የበጎ አድራጎት ስራ እየሰራ ይገኛል። ለምሳሌ በጤና የመሰረታዊ የጤና አገልግሎትና የሕክምና በራሳቸው መታከም የማይችሉ የህብረተሰብ ክፍሎችን ሕክምና ወጪ የመሸፈን ውጭ ሀገር ድረስ ልኮ የማሳከም ስራ ይሰራል። አንድ ሁለት ትምህርት ቤት ይገነባል። ትምህርት ቤት መገንባት ብቻ ሳይሆን የትምህርት ቁሳቁስ ማሟላት ለማይችሉ ተማሪዎች የትምህርት ቁሳቁስ ያሟላል። በሶስተኛ ደረጃ በጣም የድሀ ድሀ ለሆኑ የህብረተሰብ ክፍሎች የዘመን መለወጫ፣ የገና በዓል፣ ትንሳኤ የማዕድ ማጋራት ፕሮግራም አብያተ ክርስቲያናትን ማዕከል አድርጎ ይሰጣል። በአራተኛ ደረጃ በጣም ድሀ ለሆኑ የህብረተሰብ ክፍሎች የመጠለያ መኖሪያ ቤት በመገንባት የማስረከብ ስራ ይሰራል። በዋናነት የሚሰራቸው እነዚህ አራት ዘርፎች ናቸው።
ይህ 20 ሚሊዮን ብር ወጪ በማድረግ ለገዳሙ በስጦታ የተበረከተው ዘመናዊ ጀልባ ፈጣንና ለጉዞ አመቺ ከመሆኑም ባሻገር ለገዳማውያኑ መንፈሳዊ ተልዕኮ መፋጠን ከፍተኛ አገልግሎት እንደሚሰጥ በመግለጽ በቀጣይም ማህበሩ እንዳስፈላጊነቱ ለገዳሙ ድጋፍ ማድረግን እንደሚቀጥልበት አቶ በላቸው ምስጋናው ቤተሰቡን ወክለው ተናግረዋል።
ቀጣይ ለሰርቪስ፣ ለአንዳንድ ነገር ለዚህ ጀልባ የሚያስፈልገውን የተወሰኑ እቃዎችን አብረን የእኛ ጀልቦችም ስላሉ እዚህ የምናመጣና የምናሟላ ይሆናል። በቀጣይ ሰርቪስ በሚደረግ ጊዜ እቃዎች ስለሚያስፈልጉ ማለት ነው። እዛ ባለፈ አብሮ የሚመደበው እነዚህ ካፕቴን በካፕቴንነት የሚመደቡትን በስልጠናና በአንዳንድ ነገር የምናግዝና የምናበቃ ይሆናል።
በጀልባው ርክክብ ወቅትም ብፁዕ አቡነ አብርሃም በዚህ አርአያነት ባለው በጎ ተግባር የተሰማቸውን ደስታ ገልጸው የጀልባውን ቁልፍ ከአቶ በላቸው ምስጋናው በመረከብ ለገዳሙ አበምኔት ለአባ ብርሃነ ትንሳኤ በክብር አስረክበዋል።
እንግዲህ እግዚአብሔር በልዩ ስጦታው የሰጣቸውና በጸጋው የጠራቸውን ከምስጋና ውጭ ሌላ የምንለው ነገር የለምና እድሜ ጤና ይስጥልን፣ ክብር ያድልልን። እግዚአብሔር ሀብቱን ያብዛላችሁ፣ በረድኤት የሚጠብቃችሁ።